አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ ቤተሰቦቼ፣ በክርስቶስ ዘመዶቼ ሁላችሁ እንደምላላችሁ። የወደደን ከትልቅ ፍቅሩ የተነሳ ከሰማያት ወርዶ ቤዛ መድኃኒት የሆነን ዘንድ በመስቀል ላይ በመሰቀል ዕዳችንን ከፍሎ የተከፈለለት ሕዝብ ያደረገን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ ተወደደ ይሁን። የእግዚአብሔር ልጆች የገሪዛንን channel subscribe ሳታደርጉ አትለፉ። Button ኑ ስትጫኑት ሶስት ደውል ምልክቶች ይመጣሉ። የላይኛውን click ስታደርጉት ቤተሰብ ያደርጋችኋል። ከዛ ደግሞ like የምትለዋን ምልክት አስቀምጣችሁ እለፉ። እግዚአብሔር ይባርካችሁ። እንግዲህ ዛሬ የምንካፈለው ዛሬ የማካፍላችሁ በፍቅር ግንኙነታችሁ ውስጥ ተደማጭነታችሁን ሊጨምር የሚችል ብትወጂው ልጅ ቃልሽ እንዲሰማ የሚያደርግ ተደማጭነትሽንም ከፍ የሚያደርግ ወንድ ልጅም በሚወዳት ልጅ ፊት ቃሉ የሚደመጥ እንዲሆን የሚያደርጉትን ጉዳዮች ነው ማካፈላችሁ። ማንም ሰው ከመሬት ተነስቶ አይከበርም፣ አይደመጥም። ከመሬት ተነስቶ ቃሉን ለመስማት ማንም ዝም አይልም። ሁልጊዜም ቢሆን ለሰው በምትከፍሉት፣ ለፍቅርሽ በምትከፊው፣ ለፍቅርሽ በዘረጋሽው እጅ መጠን ነው የምትቀበየው። እህቴ አንዳንድ ድርጊቶች አሉ ሳታቂም በማወቅ የምታደርጊያቸው። እነዚህ ድርጊቶች ለወንድም ትምህርት የሚሆኑ ናቸው። ግን በሴት አንቀጽ ብናገረው ብዙ እህቶች ስለምታዳምጡኝ ስለሚሻል እንጂ ሁሉንም የሚጠቅም ሀሳብ ነው። የመጀመሪያው ማካፈላችሁ ምንድን ነው? ስለ ፍቅራችሁ ሌሎች ሰዎች፣ ስለ ፍቅርሽ ሌሎች ሰዎች በሚሰጡሽ አስተያየት የእናንተን የሁለታችሁን ግንኙነት ለመመዘን ወይም ለመምራት አትሞክሪ። የፍቅር ግንኙነት ሁልጊዜም ቢሆን በአንድ ሕግ የሚመራ አይደለም። ልክ እንደ እጃችን አሻራ፣ እንደ አይናችን አሻራ የፍቅርም ግንኙነት በዛው ልክ የተለያየ ነው። ፍቅር በጋራ ስሜቱ አንድ አይነት ቢሆንም በመከባበር፣ መደጋገፍ ላይ፣ በመታገስ፣ በመዋደድ፣ በመቻል፣ በማመን ላይ የተገነባ ዓለም ቢሆንም ግን መልኩ የተለያየ ነው። እንደየሰው እንዳያያዙ ነው። ስለዚህ አንቺና እሱ ጋር ያላችሁ ግንኙነት ሌሎች ሰዎች ካላቸው ግንኙነት አንጻር አይለካም። ከማንም ብዙ ነገር ልትማሪ ትችያለሽ፣ ከወዳጅም ከጠላትም። ፍቅርሽ የምታሳድጊበት፣ አብሮሽ ያለውን ሰው የምትረጅበት፣ የምትደግፊበት፣ ተወዳጅ እንድትሆኝ የሚያደርጉሽን ሀሳቦች መውሰድ ትችያለሽ። ግን ወዳጅ ቢመስሉ መካሪዎች አሉ። ለምሳሌ እህቶች፣ ጓደኞች፣ ቤተሰቦች፣ የስራ ባልደረቦች በእናንተ ግንኙነት ውስጥ ዝም ብለው የሚገቡ ሰዎች አሉ። በቃ ነፃ የሆነ አስተያየት የሚሰጡ፣ እንዲህ ብታደርጊ ጥሩ ነው፣ እንዲህ ብታደርጊ ጥሩ ነው፣ እኛ እኮ እንዲህ እናደርጋለን ሲሉሽ፣ አሃ እነሱ እንዲህ ስላደረጉ ውጤታማ ሆነዋል፣ እኔም እሱን ማድረግ አለብኝ ስትይ ህይወት ወደ ድራማነት ይቀየራል። ትክክለኛው እውነተኛው ኑሮ እየጠፋ ይብሽ ይመጣል። ደግሞ ሁልጊዜ ቢሆን የአንቺ quality የአንቺ ብቃት ባለሽ ላይ በመተማመን በ confidence ነው የሚገለጠው። በየጊዜው በምታየው ነገር ስትወሰጂ አንቺ ማን እንደሆንሽ አይታወቅም፣ ንፋስ ትሆኛለሽ ማለት ነው። ወንድም ላይ ነው ይሄ ነገር። ወንድም እንደዚሁ በሚሰማው በሚያየው ነገር የሚመጣውን ፍቅሩን እየለካ እየመዘነ እሱን ለመምሰል እየሞከረ መኖር የለበትም። የሚጠቅመውን ነገር በመውሰድ ግን ሁሌ ራስን ሆኖ የሚጠቅመውን በራስ ልክ በራስ መጠን በራስ ቀመር መንቀሳቀስ መምራት ፍቅርን ይገባል። አንደኛው ነጥብ ነው። ሁለተኛ ብዙ ጊዜ ስትበሳጭ ወይም አንድ ነገር ሲፈጠር ፍረጃ የሚመስል ነገር ይሄ ያለ አይደል፣ በቃ ፍርድ፣ አንተ ይሄን አስበህ ያረከው ነገር ነው አውቄያለሁ፣ ገብቶኛል፣ እንደዚህ ነው ያሰብከው ብለሽ አንቺ ያመንሽውን ክፉ ሀሳብ እሱ ይሆናል ብለሽ ያሰብሽውን በእሱ ላይ ገመትሽውን ነገር አምነሽ ለዛ ደግሞ በቂ የሆነ ጠንከር ያለ ንግግር ስድብም ሊሆን ይችላል፣ አሽሙርም ሊሆን ይችላል፣ በመናገር አውቄብሃለሁ፣ ከፊቴ አታመልጥም አይነት ንግግር አትናገሪ። እርግጠኛ አይደለሽማ። አሁን ስለሱም ምንም አታውቂው ነገር አለ። ሁሌ ከግምታችን መውጣት ይገባናል። ግምታችን ብዙ ጊዜ እብደት ነው፣ ልክ ያልሆነ ነው፣ ስህተት ነው። ሰው እየገመተ ነው የሚጋጨው፣ እየገመተ ነው እርስ በርሱ ቁርሾ የሚያያዘው፣ ቂም የሚያያዘው በሚናገረው በግምት በሚናገረው ነገር ነው። የሰውን ልብ ማን ያውቀዋል ከእግዚአብሔር መንፈስ በስተቀር።
ማንም አያውቅምና እሱ የሚያስበውን እሱ ያደረገውን ነገር ራስሽ እየተረጎምሽ በራስሽ አንድምታ መጓዝ አቁሚ። መሆን ያለበት ትክክለኛው እሱ ጋር የሆነው ነገር በጊዜ በትዕግስት በጥበብ መረዳት እንጂ ፈርጀሽው እንዲህ ልታደርግ አስበህ ነው ስትይው ቂም ሊይዝብህ ይችላል። ማትረዳኝና ጨካኝ ናት፣ በሌላ የምታስበው ሀሳብ ጭካኔ ሀሳብ ነው ሊሆን ይችላል። እንደ አጋጣሚ የምታስቢው ሀሳብ ጭካኔ ሊሆን ይችላል። ለምሳሌ ትተህ ሌላ ሴት ጋር ሄደሃል ልትይው ትችያለሽ። ሌላም ከዛም ከፍ ያለ ነገር ልትናገሪ ትችያለሽ። እሱ አስቦት የማያውቀውን ነገር ስትናገሪው እንዳዋረድሽውና በጣም ጥለሽው መሬት ላይ ጥለሽው እንደሄድሽ ነው አድርጎ ሊያስብ የሚችለው። አይሽ ራስሽን እንደዛ ብትሆኝ፣ ለምሳሌ አንቺ ታማኝ ነሽ፣ ለእሱ ታማኝ ነሽ፣ ግን መቶ ተነስቶ ከአንድ ወንድ ጋር ሄደሻል እንደዚህ ነሽ ብሎ ቢልሽ ምን ትያለሽ? የሐሰት መላሶች አጥንት የሚሰብሩ መሆናቸውን ታውቂያለሽ። እና እንዲህ አይነት ነገሮች ላይ በጣም ጥንቃቄ ማድረግ አለብሽ። ከዛ ውጭ ሊያግዝሽ እንዲረዳሽ ሶስተኛው ሀሳቤ ነው። ስትፈልጊ ነገሮችን ቀጥታ ከመናገር ይልቅ አሽሙር ተናጋሪ አትሁኚ። አብዛኛው አሽሙረኛ በሆነ ሰፈር ነው የማደግ እድል ያጋጠመን ብዙዎቻችን እና ሰዎች በአሽሙር የሚናገሩበት በቅኔ የሚያወሩበት እና አንዳንድ ሰው ደግሞ ቀጥ ብለሽ ካልተናገርሽው አይገባውም። በተለይ ወንዶች ቀጥ አድርገሽ ካልነገርሻቸው ነገሮች ስለማይገባቸው እንዲስተካከል የምትፈልጊውን ነገር በጎን ከመናገር ባለፈ በአሽሙርም ጭምር መናገር ፈጽሞ ጤነኛ ያልሆነ ነገር ነው። ጤነኛ አይደለችም ብሎ እንዲያስብሽ እንደ አእምሮ ህመምተኛ እንዲያይሽ ሊያደርገው ይችላል። አየሽ፣ ፊት ለፊት ሁሉን ነገር በአግባቡ፣ ፊት ለፊት ሲባል ዝርግፍ ማድረግ ሳይሆን መጥኖ በአግባቡ ሀሳብን መግለጽ ያስፈልጋል። በጣም ተናደሽ፣ አራተኛው ነጥቤ ነው። በጣም ተናደሽ አንዱን ነገር ለማስረዳት ስትሞክሪ መጀመሪያ ፊትሽና ድምፅሽ ነው የሚቀየረው አይደል? ፊትሽ ሲቀየር፣ ድምፅሽ ሲቀየር፣ ጉንጮችሽ ሲሞቁ፣ እጆችሽ ሲሞቁ፣ ያን ጊዜ ምንም ነገር አትናገሪ። በመጀመሪያ ብረጅ፣ ወይ ንፋስ ውሰጂ፣ ወይም አንድ ቀን እደሪ እንዴትም ብለሽ፣ ወይ ራስሽን አረጋጊ፣ ወይም ጸሎት ጸልየሽ ቤተክርስቲያን ሄደሽ ነይ። ከዛ ራስሽን መለስ ስትሲል ታናግሪዋለሽ። አየሽ፣ እዛ ጋር የሚናገረው ስሜት ነዋ። በተናደድሽ ጊዜ፣ በተቆጣሽ ጊዜ፣ በጣም nervous በሆንሽ ጊዜ የምትሆኚው ስሜት ነው የሚናገረው እንጂ አንቺ ራስሽ ጤነኛው አንቺ አትናገሪም። በብዙ ፍቅረኞች መካከል ስሜት እየተናገረ ተለያይተዋል። እየተዋደዱ ማለት ነው። እየተዋደዱ ስሜታቸው ከበረደ በኋላ እንደገና ተመልሰው ደግሞ ታርቀው እንደ ድሯቸው ሲሆኑ የምታያቸው ሰዎች አሉ። ምንድነው ያ? ለስሜት ቦታ ስለማይሰጡ ነው። ስሜት ሲመጣ ሲናደድ ሰው ስሜቱን ዋጥ አድርጎ ራሱን ገዝቶ ችግሮችን ያሳልፍና በሰላም ይወያያል። መንፈስ ቅዱስ በሰው ሕይወት ውስጥ ከሚሰጣቸው ፍሬዎች አንዱ ራስን መግዛት self control ነው። የገላትያ መልእክት 5:22 ላይ ተጽፏል። ራስን መግዛት ሲኖርሽ ሁልጊዜ የሚሰማሽን አይደለም የምታረጊው የምትናገሪው። በረድ እስክትይ ድረስ ትታገሻለሽ። እና እነሱ አይነት ቦታ ላይ ትንሽ ድምፅሽ ሲቀየር፣ ፊትሽ ሲቀየር፣ ጉንጮችሽ ሲቀሉ፣ እጅሽ ጉልበትሽ ሲንቀጠቀጥ ዝም በይ። በተቻለ መጠን ንዴትሽን በረድ አድርገሽ ለመናገር ሞክሪ። ብዙ ጊዜ ሳትግባቡ ስትቀሩ አምስተኛው ሀሳብ ነው። አልተግባባችሁም መካከላችሁ ግን ችግሮች ለመፍታት ስትቀመጡ ልክ እንደ ባሪያና ጌታ አትቀመጡ ወይም አትሂዱ። ፊትና ኋላ ወይም ፊትና እንደዚህ ጀርባና ጀርባ ተሰጣጣችሁ አታውሩ። ፊት ለፊት ተነጋገሩ። አንዳንዴ ከአፍ በላይ ዓይን፣ ስሜት፣ መንፈስ ጉዳይን ያስረዳል። ውስጣችሁ ያለው ንጹሕነት ለማስረዳት ፊታችሁ መታየት አለ። ፊት የሚናገረውን ያክል አፍ አይናገርም። ፊት ለፊት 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 ስታወሩ ርህራሄ፣ መጽናናት፣ እንደገና መዋደዳችሁ ትዝ እያላችሁ ይመጣል እና ስትሄዱ ፊትና ኋላ አትሄዱ፣ ስትቀመጡም ስትነጋገሩ ፊትና ፊት ሆናችሁ በደንብ የተደማመጣችሁ ተነጋገሩ። ከዛ ውጭ ግን ሁሌ ሳትግባቡ ስትቀሩ አንተ ነህ ብለሽ አትጀምሪ። በፍጹም ልክ ያልሆነ ነገር ወንድሜም አንተም እንደዚህ አንቺ ነሽ ብለህ አትጀምር። ፍጹም የሆነ ስህተትና ከንቱ ልፋት ነው። አናዳ ሊሆን ይችላል፣ አናዶሽ ሊሆን ይችላል። ግን አንቺ ከራስሽ ነው መጀመር የሚገባው። እኔ እዚህ ጥፋት ውስጥ ያለኝ ድርሻ ይሄ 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 ነው ብለሽ እውነተኛ ድርሻሽን ጊዜ ወስደሽ አስበሽ በቃ ይቅርታ መጠየቅ አለብሽ። ከዛ በኋላ ደግሞ የእሱ ጉዳዮች ቢስተካከሉ ብለሽ የምታስቢያቸው በጨዋ ደንብ ማቅረብ እንጂ ሁሌ አንተ ነህ አንተ ነህ እሷ ናት እሷ ናት። አብዛኞቹ ሰዎች የሚሄዱበት ሰፊው መንገድ ፍጻሜውም ጥፋት የሆነ መንገድ ይሄ ነው። በዚህ መንገድ አትሂዱ፣ በጠበበው ደጅ ግቡ። በተቻለ መጠን ቤተሰቦቼ ስትጋጩ ደግሞ አንዳንድ ጊዜ በጣም ነገሩ ሲካረር ቦታውን ራቅ ብለሽ በደንብ ተረጋግተን እንናገራለን ብለሽ ዞር ማለት፣ ቦታ መቀየር፣ ሁኔታዎችን መቀየር፣ ማብረድ። ያ ማለት ትዳር ላይ ሲሆን እናትሽ ጋር ሂጂ ማለት አይደለም። ግን ወይ በር ዘግተሽ መቀመጥ፣ ትንሽ ራሱን እስኪያረጋጋት ወይ ስራ መስራት ትንሽ ጊዜ እንጂ ዝም ብሎ እዛ ፊት ለፊት እሳቱን እየተቀበሉ እሳት በሆኑ መንደድ ክብሪቱን እየተጫሩ መንደድ አይገባም ነው። የሆነ አንዱ ሰው ቦታ ቢቀይር ነገሮች ትንሽ በረድ ሊሉ ይችላሉ። እና እንደሱ አይነት ነገር ላይ ስትግባቡና ይሄ ነገር ግጭትን ለመፍታት ሳትግባቡ ስትቀሩ የምታደርጊው በጎ ነገሮች በትክክል እንዲያዳምጥሽና ወደ ራሱ ተመልሶ ራሱን እንዲወቅስ ሊያደርገው ይችላል። እንድታዳምጥህና ወደ ራሷ እንድትመለስ ሊያደርጋት ይችላል። በደንብ አድርጋችሁ እንድታዩት እፈልጋለሁ። እግዚአብሔር ባርካችሁ፣ ክፉ አይንካችሁ። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ትምህርቱን subscribe ሳታረጉትና like ሳታረጉት አትውጡ። እግዚአብሔር ጸጋውን ያብዛላችሁ። ቀሲስ አሸናፊ ገብረማርያም ነኝ።